የመንግስት ኮሚዩኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉም እንዲሁ ዓመቱ በርካታ ስኬቶች የተመዘገቡበት መሆኑን ጠቅሰው የኢትዮጵያውያን የአንድነት ማህተም የሆነውን የታላቁ ህዳሴ ግድብ ግንባታ እንዳይሳካ የተደረጉ ሴራዎች ከሽፈው ለዚህ ድል በመብቃታችን እንኳን ደስ ያላችሁ ብለዋል።
እዚህ አካባቢ በተለይም በቤኒሻንጉል ጉሙዝ፣ በአማራ ክልል አካባቢ ከፍተኛ የሆነ የጸጥታ ችግር እንዲፈጠር በማድረግ ይሄን ግድብ ለማስተጓጎል ያልተቆፈረ ጉድጓድ አልነበረም። እነዚህን ሁሉ በአካባቢ የሚገኘው ሕዝባችን ከጸጥታ ኃይሎች ጋር በጋራ በመቆም የአካባቢውን ሰላም በማረጋገጥ እነሆ ከውስጥም ከውጭም በአንድነት ቆሞ ኢትዮጵያን ለማፍረስና የኢትዮጵያን የጋራ ማህተብ የሆነውን የህዳሴ ግድባችንን ለማስተጓጎል ያደረጉት ሁሉ ከሽፎ በህዝቦቻችን ጥረትና አንድነት በአመራሩ ቆራጥ የህዝቦች መሪነት ሚና እነሆ በዛሬው ዕለት የሶስተኛው የህዳሴ ግድብ ሙሌት ተጠናቆ በአናት ላይ ውሃው እንደምትመለከቱት ፈሷል። በጣም ከልብ ደስ ብሎኛል። መላ ኢትዮጵያ ህዝብ እንኳን ደስ ያላችሁ።